ለዚያች የናፍቆት ወጀብ ከወዲያ ወዲህ ለሚያላትማት ልብ፣ የርቀት ወላፈን ለሚለበልባት ነፍስ እፎይታ ነበር። ያች ቀጭን ሽቦም የብዙዎችን ቀልብ ከስክነት አወዳጅታለች። ስትባክን የቆየች የእልፎች ዓይንን ከሰገባው አስገብታለች። ታዲያ ያኔ ናፍቆት ያቆረቆዘው የእናት ገጽ ሲፈካም፣ ብቸኝነት ያወየበው ልብ ሲቀልም አንድ ታማኝ አገልጋይ ድልድይ ነበር፣ ኢትዮ ቴሌኮም።
የመጀመሪያው headphone በመጠቀም በጆሮ ማዳመጫ የሚመጣውን dash ና dot እየሰማ live በብዕር በነበረው መጻፊያ ቴክኖሎጂ ይጽፋል ማለት ነው። አንደኛው መንገድና በጣም የተለመደው common የምንለው የቴሌግራም መልእክት መቀበያ ዘዴ እሱ ነው። ከዛ dash ና dot ኡን ከተቀበለ በኋላ እየሰማ live እየሰማ full message ጽፎ ለሚመለከተው አካል፣ በአብዛኛው ያኔ በዳግማዊ አፄ ምኒልክ ዘመን ለመንግስታዊ አገልግሎቶች ነው የሚውል። ከዛ በኋላ ለንግድ አገልግሎት፣ የግለሰብ ሰላምታ፣ ልዩ ልዩ አገልግሎቶች በቴሌግራም መላክ ተጀመረ። ስለዚህ የመጀመሪያው የነበረው በ headphone ማዳመጥ ነው። በ Morse code ወይም በ Morse key አማካኝነት ይደረግ የነበረው የቴሌግራፍ አገልግሎት ከ1837 ጀምሮ ለብዙ ዓመት፣ ለ100 ዓመት በላይ አገልግሎት ሲሰጥ ቆይቷል። በእኛ ሀገር ታሪክ ደግሞ እስከ 1947 ዓመተ ምህረት ድረስ ሙሉ በሙሉ በ Morse code ነበር ቴሌግራፍ system ኡ የሚሰራ የነበር። ይሄን ማሽከርከር ነው። እዚህ ውስጥ ያለ electromagnetic ቁስ ኤሌክትሪክ ያመነጫል። ማዞሪያ ካለ ለማዞሪያው ምልክት ይሰጣል። ካልሆነ ግን ቀጥታ ሁለቱ ስልኮች ይገናኛሉ ማለት ነው። የሚነጋገር ሰው በጆሮ በዚህ ያዳምጣል። ይሄ ግድግዳ ላይ ስለሚቀመጥ እዚህ ላይ በ speaker አማካኝነት ይሰማል ማለት ነው። በዘመኑ የነበረው እንግዲህ የስልክ ቀፎ ይህንን ይመስላል። ከዚህ በኋላ ዛሬ እስካለንበት touch screen ድረስ ብዙ አይነት ለውጦች ወይም እድገቶች አሳይቷል።
የብዙዎች የልብ ትርታ የነበረው ተቋም የኢትዮጵያ የቴሌፎንና የቴሌግራፍ አገልግሎት በሚል ስያሜም ያን የናፍቆት መልእክት አስተላላፊ በመሆን ጀመረም። በየዘመናቱ ሁሉ ኢትዮጵያም በቴሌኮሙኒኬሽን ዘርፍ ከተቀሩት የዓለም ክፍሎች እኩል አንገቷን ቀና አድርጋ ትጓዝ ዘንድ የሚያስችሏት ዘመን አመጣሽ የመገናኛ ዘዴዎችን ለሀገር ልጆች ጀባ ሲል ቆይቷል። ያኔው የቴሌፎንና ቴሌግራፍ አገልግሎት የዛሬው ኢትዮ ቴሌኮም።
76 ዓመት እያለሁኝ ስልክ አልነበረኝም። ስልክ አልነበረኝም እና እኛ ሰፈር የሆነ ስልክ ያለው ልጅ አንድ ልጅ ነበረና ከዛ የሱን ስልክ እንደዚህ hello ዝም ብሎ በደረቁ hello ለማለት አምስት በቆሎ ከጋሮ አምጥቼ እሰጠው ነበር ለሱ። ቢያንስ ሁላችንም ይኸው እግዚአብሔር ይመስገን ሁላችንም ደርሰን እያንዳንዳችን ወደ ስልክም አለን። ከትንሽ ልጅ ጀምሮ ነው ስልክም ያለን። ቴክኖሎጂም ደግሞ አሪፍ ነው፣ አድጓል፣ ተመስገን ነው። ከዚህ በኋላ ሌላም እናያለን።
የተለያዩ application software ኦች አሉ፣ እንደ social media የሚቆጠሩ፣ እንዲሁም ደግሞ ለ meeting ብቻ የተሰሩ የተለያዩ ሶፍትዌሮች አሉ። እነዚህ ሶፍትዌሮች የውጭ ሀገር product ናቸው። Data ቸውም store የሚሆነው ወይም ደግሞ መረጃ ቋታቸው cloud ኡ የውጭ ሀገር product ላይ ነው። So የውጭ ሀገር cloud ላይ የተቀመጡ data ዎች sensitive ናቸው። አንዳንድ sensitive የሆኑ information ኖች እዛ ላይ መነጋገር አንችልም ማለት ነው። ስለዚህ virtual collaboration ኑን ያለምንም ስጋት፣ ያለምንም የ data breach ምን ማድረግ እንችላለን? telemeet.et ላይ በመጠቀም እነዛ የሚሰጡትን በሙሉ እንዳውም በበለጠ feature ይሄኛው ሊሰጥ ይችላል። ኢትዮ ቴሌኮም አንድ የሰጠው ይሄ ነው።
ዛሬ ታሪክ ራሱን አድሷል። የኢትዮጵያ የቴሌኮሙኒኬሽን ዘርፍ ክንዱን አፈርጥሞ እይታውን አስፍቶ አፍን በእጅ የሚያስጭኑ ለውጦችን መመልከት የተለመደ ሆኗል። ከዚያች ቀጭን ሽቦ የመገናኛ ዘዴ የተጀመረው የቴሌኮሙኒኬሽን እርምጃም ዛሬ እስከ ግብይት ስርዓት ዲጂታል ዱካን የተከተለ ጉዞ ላይ ደርሷል።
በጣም ብዙ solution ኖች አሉን። Manufacturing የሆነ የ ERP solution አለን። የ tele signature አለን። አንድ circular ቢወጣ company ሽ ውስጥ የተለያዩ CEO ዎች መፈረም ካለባቸው፣ የተለያዩ አለቆች ካሉ፣ እነዚህ አንዱ ለስብሰባ የሆነ ሀገር፣ አንዱ ለስብሰባ የሆነ ሀገር፣ አንዱ ለስራ የሆነ ቦታ ከሄደ እነሱ እስኪመጡ ድረስ መጠበቅ አለብን። ምክንያቱም የሚፈረመው በአካል ስለሆነ። አሁን ግን ይሄ ምን እናደርጋለን? በጣም ቀላል ነው፣ secure ነው፣ fast ነው፣ seamless ነው። እንዲሁም ደግሞ በኢትዮጵያ መንግስት ተቀባይነት ያለው ነው በውልና ማስረጃ ድረስ። So ምን እናደርጋለን? Save ማስፈረም የፈለግነውን document ብቻ upload እናደርጋለን። Upload ካደረግን በኋላ ለነዛ ሰዎች እንልክላቸዋለን።
የመገናኛ ዘዴን ከጓዳ አስወጥቶ በ1991 ዓ.ም. የመጀመሪያውን ተንቀሳቃሽ ስልክ በኢትዮጵያዊ መዳፍ ያስገባው ኢትዮ ቴሌኮም ዛሬ ላይ የዲጂታሉ ዓለም ውቅያኖስ ውስጥ የሚቀላቅሉ ቴክኖሎጂዎችን ለሀገሬው አስተዋውቋል።
አንድ ሰው እዚህ ላይ ተኝቶ ከባድ የሆነ ህመም ቢሰማው፣ ቢያመው ቀጥታ ይህ አልጋ አምቡላንስ ይጠራለታል። So ምን እናደርጋለን? ያመመውን ሰው ልብ ትርታውን፣ temperature ኡን፣ ሙሉን ነገር ያነብና ያመመው ሰውዬ በጣም ካመመው ቶሎ አምቡላንስ እንዲመጣለትና ህይወቱ እንዲተርፍ ማድረግ እንችላለን። ለዚህም ነው 5G luxurious የሆነ የቅብጠት የቅንጦት ሳይሆን አስፈላጊና necessity ነው የምንለው ማለት ነው።